ሰዎች በህይወት ይኖራሉ። አላህ የሰጣቸው ህይወት ሲያልቅ ሞትን ቀምሰው ወደ አፈር ይመለሳሉ። ግና በዚህ በመኖርና በመሞት መሃል ልዩ ፍጡር ሆነው መኖርን ያጣጥማሉ። ለሰው ልጅ መኖር ማለት እንደ ሌሎች ፍጥረታቶች እርካታን ያግኝ እንጂ ተመሳስሎሽ ቢኖርም ፍጹም የተለያየ ነው። ምክንያቱም ሌሎች ፍጥረታቶች ስብስብን ሲገነቡ፣ ሰዎች በሚያምኑበት እምነት አንድነትን ይገነባሉ። ይህም ለአብሮነታቸውም ትኩረት ይሰጣሉ። በጉዳዮች ላይ ይተጋገዛሉ፣ መስዋዕት ይከፍላሉ፣ ከራሳቸው በላይ ሌሎችን ያስቀድማሉ። የተበላሸውንም እንደተበላሸ መተው ሳይሆን ማስተካከልን ይመርጣሉ። ጥሩንም ነገር አንዱ በሌላው ይተዋወሳል። አንዱ ለሌላው እንደ ወንድሙ መስሎ ሳይሆን የእውነት ወንድሙ ይሆናል። የዚህን ጊዜ ደስታቸው፣ ሐዘናቸው፣ ጥቅማቸው፣ ጠላታቸው፣ ዓላማቸው ብሎም ጥንቃቄያቸው በሚያምኑት እምነታቸው አንድ ይሆናል። የዚህ ጊዜ አንድነትን ይወልዳሉ። ይህ ግን የሚገኘው በኢስላም ብቻ ነው። ታላቁ ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አሉ፣ ሙስሊሞች እንደ አንድ ሰውነት ናቸው። የአንዱ ሰውነት ክፍል ቢታመም ሁሉም የሰውነት ክፍል በህመምና እንቅልፍ በማጣት እንደሚታመመው ሁሉ አንዱ ከሌላው ሙስሊም ከአንድ እናት የተወለዱ እስኪመስሉ ድረስ ከጥቃቅን እስከ ትላልቅ ስራዎቻቸው ፍጹም አንድ ይሆናሉ። ይህ የሚሆነው ግን ባርነታቸው ለአላህ ሱብሓነሁ ወተዓላ ብቻ ሲሆንና ፋናቸውም መጨረሻ ተደርገው በተላኩት ነቢይ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈለግ ተከታይ መሆንን ብቻ ይጠይቃል። በዚህ ሰዓት የተለያዩ ጎሳዎች ሆነው ሲጣሉ የነበሩ ማህበረሰቦች ከልባቸው ይታረቃሉ። አንዳቸው በሌላዎች ሲጨቆኑ የነበሩ ሰዎች የማይነጥፍን ፍትህ ያሰፍናሉ። እምነት አጥተው በመሃይምነት አሮንቃ ሲላቅጡና ሲጠመቁ ቆይተው ከጨለማ ወደ ብርሃን ተሻግረው ምሁር ይሆናሉ። ዘመዶቻቸውን አይናችሁን ላፈር ብለው ሲክዱና ዝምድናን ሲቆርጡ ጨለማን መርጠው በኋላ በብርሃን ሲሞሉ እና አይናቸውን ሲገልጡ መልሰው ዝምድናን ሲቀጥሉ ሕይወትን መኖር ይጀምራሉ። እነዚህ ሰዎች እውነትን አገኝተው በመንገዱ ላይ በአንድነት ሲቆሙ ከታናሽነት ታላቅነትን ገንብተው ሰውነትን በተግባር መኖር ጀመሩ። ይኸው እስካሁን ተምሳሌት ሆነዋል። ተምሳሌት ላደረጋቸው ሁሉ። ኢስላም ከሌሎች ሃይማኖቶች በላይ አንድነትን ያስተማረ የበላይ የሆነ ብቸኛ ሃይማኖት፣ ያውም እንደ ሌሎች ሃይማኖቶች በወሬና በእንቶ ፈንቶ ብሎም በሐሳብ የሚቀር ሳይሆን ተከታዮቹን በአንድነታቸው የሚመዝን ሆኖ ይኸው ዘመናችን ደርሷል። ለዚህም አንድ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር ብቻ ከበቂ በላይ ነው። ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም አሉ፣ አንዳችሁ ለራሱ የወደደውን ለሙስሊም ወንድሙ እስካልወደደ ድረስ ሙሉ እምነትን አላመነም ብለው እርስ በርስ በተግባር አንዱ ለሌላው ጥሩ እንዲያደርግ ባያደርግ እንኳን እንዲመኝ፣ ወንድሙም የተመኘለትን ሲያገኝም ከልቡ ደስ እንዲለው አስተምረው በተግባር ኑረውት አልፈዋል። የማያልፍን ትምህርት አስቀምጠውልን። ሰዎች ከመሐይምነት ጨለማ ሆነው ሲደናበሩ ኢስላም ብርሃን ሆኖ የጀነትን መንገድ በአንድነት አብረን እንድንገነባ የመራ ሃይማኖት፣ በጀነት መንገድ ላይ በጥሩ እንዲወሳሱ ከመጥፎም እርስ በርስ እንዲከላከሉ ጥልቀት ባለው የአላህ ንግግር የእውነት መጽሐፍ ቁርአን ለሙስሊሞች ተቀምጦላቸዋል።
የበላይም የሚሆኑት ሲተገብሩት ብቻ ነው። ላወቀው እንደ ባህር ሰፊ ሆኖ ሕይወትን በጀነት እውን ተስፋ እንዲያብብ የሚያደርግና ሙስሊሞችን በአንድነት በአንድ መንገድ የሚያኖር ውብ ሃይማኖት። ለሚኖረው ኢስላም ራሱ ውብ ሆኖ ሳለ አምኖበት ለኖረለት ውብ የሚያደርግ ሃይማኖት። ዲነል ኢስላም ስለ አንድነት ከመጀመሪያ እስከ መጨረሻ ማስተማር ብቻም ሳይሆን አንድነትን እንዴት መገንባትና መኖርም ጭምር አስተምሯል። ይህንን ትምህርት በደንብ ተረድተው አንድነት በኢስላም እንደታዘዙት ገንብተው ያለፉ ወንድሞች እያለፉ ያሉና ወደፊትም እስከ መጨረሻው ቀን ድረስ የሚያልፉም ይኖራሉ። ያለፉት ለዚህ ዘመን ተምሳሌት ሲሆኑ በዚህ ዘመን በትክክለኛው መንገድ የምናስተምራቸው ትውልዶች ለነገው አንድነት ተስፋ ሆነው በምናስተምረው ያልተዛባ ትምህርት መሰረት እውን ይሆናል። ግና ጥያቄው አሁን ላይ አንድነት ምን አይነት መልክ ይዟል? ለዚህ ጥያቄ መልስ መመለስ የግድ ይላል። አንድነት በተለያዩ ሚዛኖች ሲመዘን የተለያየ ትርጉም ይይዛል። ምክንያቱም አንድነት ሁለገብ ቃል ስለሆነ፣ ሙስሊሞችም የተለያየ ሚዛን በመስጠት ልዩነትን በውስጣቸው ፈጥረው አንድነትን የረሱ ይመስላል። ብዙ ሙስሊሞች አንድነት በስብስብ ሲተረጎም፣ ሌሎች ደግሞ አንድነትን በማጥበብ ሙስሊሞች ስለ አንድነት እንዳያስቡ ተደርገው የተሰሩ ይመስላል። በዚህም መሃል ሌሎችም አጋጣሚውን በመጠቀም ከመሃል በመሆን የአንድነትን ትርጉም ራሳቸውን አስተማሪ በማድረግ በኢስላም ለታነጹ ሙስሊሞች ሊያስተምሩ ከፊት የተቀደሙም አሉ። ሌሎችም አንድነትን በመልክና በዘርም የደነገጉም አይጠፉም። አንድነትን በሀገርም የሚመዝኑና የሚተረጉሙም ብዙዎችም አሉ። ግና አንድነት ይህ ነው ወይ ብለን ስንጠይቅ ከቃሉ ውጭ ትርጉም አጥቶ እናገኘዋለን። የማይነጥፍና የማይዛነፍ ትርጉም የተቸሩት ሙስሊሞችም አንድነትን በቃል ለመናገር ቢቀላቸውም በተግባር ከተገበሩት ግን ብዙና ብዙ ዓመታቶችን አስቆጠሩ። እንኳን አንድ ሆነው ሌሎች ሃይማኖቶችን ሊያስተምሩ ቀርቶ ራሳቸውን በተናጠል መኖር ተቅቷቸው ፀሐይ እንደበዛበት ድንጋይ ፍርክስክሳቸው ወጥቶ የመሃይማኖች መሳቂያና መሳለቂያ ሆነው ይገኛሉ። በአይን የሚታየው እውነታ ይህ ነው ለሙስሊሞች፣ በኢስላም ዘንድ ግን ሌላ እውነት ሆኖ ሳለ ይህ አይቀየርም ማለት አይደለም። ለሙስሊሞች እንዲሁ ችግሮችንና እውነታውን ለማሳየት ዘንድ እንጂ። በሀገራችንም እንደሚባለው ውሃን ሲጠጡ ከጥሩ ወሬን ሲያወሩ ከስሩ ያሉትን እናሟላ ብለን እንጂ። ለዚህም ችግሮች ኢስላም ያስቀመጣቸውን መፍትሄዎች ወደ እናንተ በአላህ ፈቃድ አጫጭርና አስታዋሽ ይዘት ባላቸው ፋይሎች ኢስላም እና አንድነትን ከስሩ በመተንተንና በማስታወስ ወደ እናንተ ተደራሽ እናደርጋለን። የእርስዎን አስተያየትና የእኛን ስህተት ሰውነንና በ comment ብታስቀምጡልን እናም ቢገልጹልን ከልባችን የምንቀበል መሆኑን ከወዲሁ ደስ እንደሚለን ለአድማጮች ይድረስ እንላለን። በቀጣይ ክፍል እስክንገናኝ ድረስ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ይህን ቪዲዮ ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።